ፍኖተ ጽድቅ በግልጽ ከቤተ ክርስቲያን በተጻራሪ መልክ መቆሙን በተግባር አሳይቷል። መሽቶ በነጋ ቁጥርም አካሄዱን በግልጽ አሳውቋል። ይህን የምትሰሙ ኦርቶዶክሳውያን ዝምታ ይበቃል። የዘፈን ዜማን ወደ መዝሙር ቀይሮ ከስርዓተ ቤተ ክርስቲያን አፈንግጦ የሚጓዝን ማፊያ ቡድን እስከ መቼ እንከተላለን? ከማህበራዊ ድረገጾቻቸው ላይም ራሳችን እናውጣ። ወደድንም ጠላንም ይህ ቡድን ለቤተ ክርስቲያን በሽታ ነው። ይህንን የምትሰሙ ኦርቶዶክሳውያን በፍጥነት share አድርጉ። አሳፋሪ የግብረ ሰዶም እንቅስቃሴ እጅግ ያሳዝናል። ወሳኝ ነጥብ ይዘን መጥተናል። አሁን ምን እናድርግ ዋነኛው ጉዳይ ነው። ከአንድ ሰሞን አጀንዳነት ብቻ ወጥተን ዘላቂ መፍትሄ እንድናመጣ ይህንን እናድምጥ። እንዲሁም ደግሞ ቅዱስ ሲኖዶስ በትግራይ የተከናወነውን የጳጳሳትን ልብስ የማልበስ ስርዓት በመኮነን በሁሉም ላይ በትናንትናው ዕለት ውግዘትን አስተላልፏል። ከዚሁም ጋር ተያይዞ አባ ሰረቀ ብርሃን በመባል የሚጠሩት ግለሰብም ተወግዘዋል። አጸያፊ ነገሮችን ሲናገሩ እኚህ አባት እንግዲህ መስማታችን ይታወሳል። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲው መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን እያልን በዝርዝር ወደምንመለከታቸው ሀሳቦች እንለፍ። በቀዳሚነት ወደምንመለከተው ሀሳብ ነው የምናልፈው። በቀዳሚነት እንግዲህ የምንመለከተው ደግሞ የፍኖተ ጽድቅን ጉዳይ ነው። ሀዲዱን በፍጥነት እየሳተ ያለው ስብስብ ፍኖተ ጽድቅ the super double T ይለናል። እንግዲህ መምህር አብይ ፍኖተ ጽድቅ ማህበር ስርጭት እንዲያደርግ ከቤተ ክህነት የተሰጠው አንድም ፈቃድ የለም ይሉናል። የጠቅላይ ቤተ ክህነት ሕዝብ ግንኙነት የሰጠው ፈቃድ ቤተ ክህነት ግቢ ውስጥ የሚደረጉ ስብሰባዎችን እንደ ሌሎች ዓለማዊ ሚዲያ ወሬን እንዲዘግብ ብቻ ነው። ፍኖተ ጽድቅ በአሁኑ ሰዓት እያሰራጨ የሚገኘው ስርጭት በስብስብ ውስጥ ቀንድ ያወጣ ምንፍቅና መኖሩን በግልጽ የሚያሳይ ነው። ለፍኖተ ጽድቅ ሚዲያ የማቋቋሚያ ደንብና editorial policy እንድንሰራ የቤት ስራ የወሰደው ኮሚቴ በአግባቡ ሰርቶ ለባለቤቱ ለማስረከብ ቢሞክርም ባለቤቱን እስካሁን ማግኘት አልተቻለም ብሎናል። በፍኖተ ጽድቅ ውስጥ የተሰገሰገው የምንፍቅና ቡድን በቤተ ክርስቲያን ውስጥ የተፈጠረውን የአባቶች መከፋፈል እንደ ምቹ አጋጣሚ በመጠቀም በስፋት በማቀርሸት ላይ ይገኛል። ከዚህ በፊት ድንግል ማርያም አታማልድም፣ ኢየሱስ አማላጅ ነው የሚሉ የተሐድሶ መናፍቃን ሰባኪዎች በስብስብ ውስጥ መኖሩን በስብሰባችን ወቅት ለባለቤቱ የገለጽን ቢሆንም ያ ምንፍቅና ትምህርት በሰፊው በዚያ ቦታ እንዳለ እየተነገረ ሲሆን የድርጅቱን ባለቤት ለማግኘትና ባለው ነገር ጉዳይ ለመወያየት እያደረግን ያለው ሙከራ እስካሁን አልተሳካም ብለውናል። ስለዚህም ከድርጅቱ ባለቤት የቤት ስራ የወሰደው ኮሚቴ ለተለያዩ የሚዲያ አካላትና ለቤተ ክርስቲያን አባቶች ሙሉ ማብራሪያ ለመስጠት ተዘጋጅቷል። ፍኖተ ጽድቅና አገልግሎቱ በተዋህዶ ሚዛን በቅርብ ቀን ጠብቁ ብለውናል። እንግዲህ መምህሩ ከዚህ ጋር ተያይዞ እንግዲህ በተለይ ደግሞ ትናንትናና ከትናንት ወዲያ እንደዚሁም ደግሞ ከሰሞኑ እየተለቀቁ ያሉ መዝሙር የሚመስሉ ነገር ግን ከስርዓተ ቤተ ክርስቲያን ያፈነገጡ ምስሎ ድምጾችን እንግዲህ በዩቲዩብ ቻናላቸው ላይ እየለቀቁ እየተመለከትን እንገኛለን። ፍጹም የሚያሳፍረው ነገር ደግሞ ምንድን ነው? የተለቀቁት መዝሙር ናቸው የሚባሉት ከዘፈን ዜማ ላይ የተወሰዱ መሆናቸው ደግሞ ነገሩን ዞር ብለን እንድንመለከት ያስገድደናል። ይህም ብቻ ሳይሆን ስርዓተ ቤተ ክርስቲያንን ያልጠበቀ ለስጋ ድሎት ብቻ የሚመች የሆነ መዝሙር ነው። ራስን የሚያሳይ ሳይሆን ራስን የሚደብቅ መዝሙር ነው እንግዲህ እየለቀቁ የሚገኙት። ይህንን በፍጥነት ሃይባይ ተገኝቶ ቶሎ ማስቆም ካልተቻለ በቤተ ክርስቲያን ስም እየነገዱ ነው የሚገኙት። በሚገርም ሁኔታ ኦርቶዶክሳዊ ለማስመሰል የቤተ ክርስቲያንን ንዋያተ ቅድሳትን በመጠቀም እንደዚሁም ደግሞ እንደ ካህን በመጠምጠም እንደዚሁም ደግሞ ይህንንም ብቻ ሳይሆን ጽናጽልን በመያዝ ከበሮን በመያዝ እንደዚሁም ደግሞ መቋሚያንን በመያዝ የቤተ ክርስቲያን በማስመሰል ነው እንግዲህ ነገሮችን እየተጠቀሙ ያሉበት ሁኔታ። ይህ እንግዲህ የቤተ ክርስቲያኒቷ ሕግ ክፍል ከቤተ ክርስቲያን ውጭ ያሉ አካላት ይህን ነገር ሲጠቀሙ በሕግ መንገድ እንዴት መታየት እንዳለበት በፍጥነት እንግዲህ እርምጃ ሊወስድ እንደሚገባ በዚሁ አጋጣሚ መልእክታችንን ማስተላለፍ እንፈልጋለን። ነገር ግን ለመላው ኦርቶዶክሳውያን በሙሉ እነርሱ ከሚጠቀሟቸው ከየትኛውም የማህበራዊ ድረገጾች ላይ በማግለል ኦርቶዶክሳውያን አለመሆናቸውን እየነገርን በፍጥነት ዘመቻ መጀመር የሚያስፈልግበት ጊዜ ቢኖር አሁን ነው። ምክንያቱም ምነው ያኔ በእንቁላሉ ጊዜ በቀጣሽኝ የሚባለው አባባል አሁን ላይ ካልቀጣን በስተቀር ነገ የሚወልዱት ነገር እጅግ አሳፋሪ እንደሚሆን ምንም ጥርጥር የለውም። ይህንን ስንቃወም ባለፈውም በተለያዩ ሀሳቦችን ስትሰጡ እንደሰማ ነው፣ በተለያዩ ማህበራዊ ድረገጾች ላይም እንደተመለከት ነው፣ እኛም በለቀቅነው ምስሎ ድምፅ ላይ ሀሳባችሁን እንደሰጣችሁት እንግዲህ ስለ ጌታ ስለ ክርስቶስ ሲዘመር ሲሰበክ አትወዱም እናንተ ኦርቶዶክሳውያን ብላችኋል።
እኛ ከእርሱ ጋር ምንም አይነት ጉዳይ እንደሌለን በዚሁ አጋጣሚ ደግመን መናገር እንፈልጋለን። ምክንያቱም ራስ ጉልላቷ አካሏ ለቤተ ክርስቲያን ኢየሱስ ክርስቶስ እንደሆነ መናገር እንፈልጋለን። ዝም ብንል በነዋያቷ ሁሉ መስበክ የምትችል ቤተ ክርስቲያን ያለችን የእርሷ ልጆች ነንና በእርሱ አናፍርም። ሁልጊዜም ቢጠራ ከፍ ከፍ ቢል ለእኛ ክብራችን፣ ለእኛ ደግሞ ሞገሳችን እርሱ ነውና ቢጠራ ምንም የሚደንቀን ነገር ኖሮ ሳይሆን ነገር ግን አካሄዱ ልክ ስላልሆነ ከስርዓተ ቤተ ክርስቲያን በሚዛን ስናስቀምጠው፣ በተዋህዶ ሚዛን ስናስቀምጠው አካሄዳቸው ልክ ስላልሆነ እንደምንቃወም በዚሁ አጋጣሚ ማሳሰብ እንወዳለን። ወደ ቀጣዩ መረጃ ነው የምናልፈው። በመንፈስ ቅዱስ የሚመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በፍትህ መንፈሳዊ አንቀጽ 5 እና በሕገ ቤተክርስቲያን አንቀጽ 19 ቁጥር 3 አስቸኳይ ጉዳይ ሲያጋጥም እንግዲህ ምልዓተ ጉባኤ እንደሚያደርግ በተደነገገው መሰረት ትናንትና ሐምሌ 26 ቀን 2015 ዓ.ም ባካሄደው አስቸኳይ ምልዓተ ጉባኤ በቤተ ክርስቲያናችን ላይ በተፈጠረው ወቅታዊ ዶግማዊ ቀኖናና የአስተዳደራዊ ጥሰቶችን አስመልክቶ ውሳኔዎችን አሳልፏል። እንግዲህ ይህንንም ውሳኔ ባሳለፈበት ወቅት እንግዲህ ውግዘትንም እንዳስተላለፈ በትናንትናው ዕለት የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አባታችን አቡነ ጴጥሮስ በመግለጫቸው መጥቀሳቸው እንግዲህ ይታወቃል። ይህም እንግዲህ በትግራይ ባሉ አባቶች ላይ ነው የተላለፈው ውግዘት። ይህ ውግዘት ጵጵስና ተቀበልን ያሉ ወይንም ደግሞ በሐሰት ሕጋዊ ያልሆነ መንገድን በተከተለ እንግዲህ ያካሄድ ጵጵስናን ተቀበልን ያሉትን ጨምሮ እንደዚሁም ደግሞ ጵጵስናውንም ሰጠን ያሉ የቤተ ክርስቲያኒቱን አባቶች እንግዲህ ውግዘት ተላልፎባቸዋል። ይህ ውግዘት እንግዲህ በሕይወትም በሞትም ከቤተ ክርስቲያን እንግዲህ የተገለሉበትን ሁኔታ ነው የተመለከት ነው። ይህ ብቻ አይደለም። በቤተ ክርስቲያን እንግዲህ በተለያዩ የምንፍቅና ትምህርታቸው የምናውቃቸው እንደዚሁም ደግሞ በማህበራዊ ድረገጽ ላይ እርስ በርስ የሚያጋጩ ሀሳቦችን ኢትዮጵያን ኤልዛቤል እያሉ የሚጠሩ አባ ሰረቀ ብርሃንም እንግዲህ ይህ ውግዘት ከተላለፈባቸው አባቶች መካከል ሆነዋል። እንግዲህ እነኚህ አባቶች የቀድሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃነ ጳጳሳትና መነኮሳት በቀድሞ ስማቸው እንዲጠሩ በምንም አይነት መንገድ በቤተክርስቲያኒቷ እንዳይገኙ በሞትም በሕይወትም ከቤተክርስቲያኗ የተገለሉ እንደሆነ ነው እንግዲህ ቅዱስ ሲኖዶስ በትናንትናው ዕለት ባወጣው መግለጫ በመግለጫው እንግዲህ የጠቀሰልን። ውድ ኦርቶዶክሳውያን ይህንን ነገር በፍጥነት ላልሰሙ አሰሙ፣ ወሳኝ መልእክት ነው። እኛ ግብረ ሰዶምን እንቃወማለን፣ ምክንያቱም ኦርቶዶክሳውያን ነንና። ኦርቶዶክሳውያን መቼም ቢሆን ኃጢአትን ደግፈን አናውቅም። ሁላችንም ኦርቶዶክሳውያን ይሄን ነገር በተቃውሞ ዘመቻ ብቻ የምናስቆመው ነገር አይደለም። ይልቁንስ አንተ፣ አንቺ፣ እኔ ሁላችን ከቤታችን ጀምረን እስከ ጎረቤታችን ያሉ ልጆች ላይ እንስራ። እንዴት ብትሉ ልጆችን እኛንም ጨምሮ ከምዕራባውያን ፊልም እናም ዘፈን መቆጠብ፣ especially ደግሞ American movie ን even cartoon movie ን በልጆች ላይ ትልቅ ተጽዕኖ ያሳድራሉ። እንግሊዘኛ ፊልም ታናናሾቻችን ስላዩ እውቀት አይጨምርላቸውም። በተቻለን መጠን እንግዲህ ሁላችንም ልጆቻችንን ስንዱ እመቤት ወደሆነችው ቅድስት ቤተ ክርስቲያን በመላክ ሕገ እግዚአብሔርን ማስተማር ይሄ እንግዲህ እኛንም ይመለከታል። በዚህ አስከፊ ሕይወት ላሉ እህት ወንድሞቻችን ደግሞ ወደ ልቦናቸው በንስሐ እንዲመለሱ መርዳት ያስፈልጋል። መምህራን ሰፊ ትምህርት በመዘርጋት በንስሐ መመለስ እንደሚቻል ማስተማር አለባቸው። ካልቻልን ደግሞ ሁላችንም ከልባችን ወደ ብርሃን እንዲመጡ እንጸልይላቸው። ከሰሞኑ በ social media የምንሰማቸው ነገሮች ደስ አይሉም። ነገር ግን ሁላችንም ይህንን ግብረ ሰዶማውያንን አጥብቀን ልናወግዝ ያስፈልጋል። እንደሚታወቀው እንግዲህ በርካታ አከራካሪ ነጥቦችን ከማስነሳት አልፎ ከፍ ሲል ውግዘትን የሚያስከትል ጉዳይ ነው። ይህ ጉዳይ የግብረ ሰዶማዊነት ጉዳይ ከ192 ሀገራት ውስጥ በ28 ሀገራት ዘንድ በመብት ደረጃ የሚከበር ሲሆን በቀሪዎቹ የዓለም ሀገራት ዘንድ ደግሞ አሁንም ድረስ በሕግ እውቅና ያልተሰጠው እንደሆነ መረጃዎች ያመላክታሉ። እስከ 1970 ድረስ በተለያዩ የሕክምና ማህበራት ግብረ ሰዶማዊነት የአእምሮ መዛባት በመባልና እንደ በሽታ ይቆጠር እንደነበርም መዛግብት ያስረዳሉ። በበርካታ ሀገራት እየተኮነነና እየተወገዘም ከሕግ እውቅና ውጪም እየተፈጸመ ይገኛል። በአንጻሩ በአሁኑ ወቅት ይህ ጉዳይ በአንዳንድ ሀገራት መደበኛ የኑሮ ዘዬን እየሆነ ከተቃራኒ ጾታ ጋር የሚደረግ ግንኙነት ከተመሳሳይ ጾታም ጋር ቢደረግ ፍጹም ጤናማ ነው ወደሚል ድምዳሜ ዓለም እየደረሰች ትገኛለች።
አብዛኞቹ አስተያየት ሰጪዎች ታዲያ ይህ ጉዳይ እየበዛ ከመጣው የተመሳሳይ ጾታ ማህበረሰብ ምክንያት በመሆን የተጽዕኖ ማሳደር እንቅስቃሴው አንዱ ተግባር ነው ይላሉ። የአዲስ ማለዳ ኤርሚያስ ሙሉጌታ በጉዳዩ ላይ ዓለም አቀፍ ጥናታዊ ጽሑፎችን በማገላበጥና እንደዚሁም ደግሞ ባለሙያዎችን በማናገር ጉዳዩን የሀተታ ዘማለዳ ርዕሰ ጉዳይ አድርጎት እንደነበር ይታወቃል። ግብረ ሰዶም የተመሳሳይ ጾታዊ ግንኙነት በኢትዮጵያ የሚጠራበት ስሙ ነው። ግብረ ሰዶም የሰዶም ስራ የሚል ትርጓሜ ያለው ሲሆን ሰዶም ይባል በነበረ ስፍራ የተመሳሳይ ጾታዊ ግንኙነት በመኖራቸውና አምላክ በመቆጣቱ እንግዲህ እንደምናውቀው ሰዶምን ጨምሮ አምስት ከተሞችን እንደጠፉም ይታመናል። ሰዶም የተባለችው ከተማም በዚህ ትታወቅ ነበር። ኤልያን የአዲስ ማለዳ ባለታሪክ ነው። በ6 ዓመቱ በሚኖርበት በሐዋሳ ከተማ የተደፈረውና ለ32 ዓመታት በዚህ ሕይወት የቆየውና ኤሊያና በዚሁ የብዕር ስሙ የሰዶም ነፍሳት በሚል ርዕስ መጽሐፍ ጽፎ ለአንባቢያም አድርሷል። ወንደኛ አዳሪም ሆኖ እንደሰራ የሚያወሰው ኤሊያና አሰቃቂ የወሲብ ሕይወት ውስጥ አሳልፈናል ሲልም ያለፈ ሕይወቱን ያስታውሳል። ከዛም ሕይወት ለመውጣት ምን ያህል ከባድና በፈተና የተመላ እንደሆነም ለማስረዳት ማግኔት ነው ሲል ይናገራል። መሸፋፈኑንና ዝም መባሉን አብዝቶም ይቃወማል። በአንጻሩ ግን ለመገናኛ ብዙኃን ክፍት ሆኖ አስተያየት ለመስጠት ፈተናው ከባድ ሳይሆንበት አልቀረም። እርሱም ሆነ ጓደኞቹ በግልጽ ከመናገር የተረፋቸው መገለልና ስድብ በመሆኑ ለመገናኛ ብዙኃን ፊት ለፊት ወጥቶ መናገሩን ለጊዜው እንደገታም ለአዲስ ማለዳ መናገሩ ይታወሳል። ታዲያ በወንደኛ አዳሪነት ስራው እንደታዘበው ባለትዳር የሆኑ ወንዶች ወደ እነርሱ ሄዱ እንደነበር ነው የተናገረው። በማህበረሰብ ላለመገለል ወልደው በዚሁ በኩል ግን ከኛ ጋር እየመጡ ህይወታቸውን በዚሁ የሚያሳልፉ አሉ። በተለይ ተደፍረው ወደዚህ ህይወት እንዲገቡ የተገደዱ ብዙዎች ናቸው ሲል በቅርበት ሊታዘብ ከቻለ ይጠቅሳል። በተመሳሳይ ህይወት ውስጥ ከ30 ዓመታት በላይ የቆየው ሌላው ባለታሪክ አጠለል ይባላል። ሴት ሆኖ 8 ጊዜ አግብቶ እንደፈታም ያወሳል። የ8 ዓመት ልጅ ሆኖም በቅርብ ቤተሰብ መደፈሩን አንስቶ ያም ወደዚህ ህይወት እንዳስገባው ይገልጻል። በመንግስት ደረጃ ፈቃድ አላገኘም እንጂ እንቅስቃሴው ግን አለ ሲልም ነው እንግዲህ በተመሳሳይ ህይወት ውስጥ የሚኖሩ ብዙ ሰዎች እንዳሉ ይጠቅሳል። እርሱም በበኩሉ ተሸፋፍኖ መደባበቁ ጭራሽ እንዲስፋፋ አድርጓል ባይ ነው። ማግለልና መስደብ ተገቢ አይደለም። ዛሬ ሲሰደቡ ነገ የሚበቀሉ አሉ። በቀላቸው የከፋ ነውና የሚሆነው ትምህርት አዘል በሆነ መንገድ ማስረዳት ተገቢ ነው ሲልም ከኖረበት በመነሳት ሀሳቡን አካፍሏል። ከዚህ ቀደም የወጣው የአዲስ ማለዳ 51ኛ እትም ላይ ልደታ ክፍለ ከተማ ወረዳ 9 ቆጪ ተብሎ በሚጠራው አካባቢ የደረሰን አንድ አስገድዶ መድፈር በሚመለከት መዘገበው ይታወሳል። ጥቃቱን ያደረሰው ፖሊስ ሲሆን እንግዲህ እድሜው 15 ዓመት የሚጠጋ የጎዳና ተዳዳሪ ነው። ከእንቅልፉ ቀስቅሶ እስረኛ ነህ ላስር ነው በማለት ቢሮ ወስዶ በገጀራ በማስፈራራት አስገድዶ የደፈረ ሲሆን በ9 ዓመት ጽኑ እስራት እንደተቀጣም የክስ መዝገቡ ያስረዳል። መጋቢት 3 ቀን ከዚህ በፊት 2011 ከሌሊቱ 7 ሰዓት ላይ ድርጊቱ የተፈጸመ ሲሆን ጥቃቱ የደረሰበት ልጅ ለፍርድ ቤት በሰጠው ቃል መሰረት ልብሱን እንዲያወልቅና የሚታሰረው እርቃኑን እንደሆነ ገልጾ በገጀራም ጭምር እንዳስፈራረው ተናግሯል። የፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ወንጀል ችሎትም ጥቅምት 13 ቀን 2012 በዋለው ችሎት ተከሳሽ በፈጸመው ለአካለ መጠን ባልደረሱ ልጆች ላይ የሚፈጸም የግብረ ሰዶም ጥቃት ወንጀል የተከሰሰም ሲሆን በ9 ዓመት ጽኑ እስራት እንዲቀጣ መወሰኑን እንግዲህ አዲስ ማለዳ ማወቅ ችላለች። ጉዳዩንም በጊዜው ዘግባ እንደነበር ይታወሳል። እንግዲህ እንደዚህ የሚፈጽሙ ሰዎች ናቸው እንግዲህ በጥቂት ዓመት በ9 ዓመት ብዙዎችን በማያስተምር ዓመት ነው እንግዲህ ሲቀጡ የሚስተዋለው። አሁን ደግሞ በማህበራዊ ድረገጽ ላይ በስፋት እየተንቀሳቀሱ ይገኛሉ። አሁን ላይ ታዲያ በመሰዳደብ መፍትሄ ማምጣት አንችልም። ነገር ግን የአንድ ሳምንት አጀንዳ ሳይሆን የብዙ ጊዜ አጀንዳ አድርገነው በደንብ ሰርተን እነዚህ ነገሮች መቀየር የሚያስፈልግበት ጊዜ ቢኖር አሁን ነው። ምክንያቱም እኛ አሁን ላይ እንሰራለን፣ ልጆቻችን ደግሞ ፍሬውን ይመለከቱታል። ይህንን አባባል ዋቢ አድርገን እንግዲህ በንቃት መስራት ያስፈልጋል። Social media ላይ የምትንቀሳቀሱ እህት ወንድሞች እንግዲህ በደንብ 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 አጽንኦት ሰጥታችሁ ልትሰሩበት ያስፈልጋል። በስሜት ሳይሆን በስሌት ነው ልንንቀሳቀስ የሚያስፈልገው። እነሱ አሁን ላይ እየተንቀሳቀሱ ያሉት በስሜት አይደለም፣ በስሌት ነውና ይህንን ታሳቢ አድርጋችሁ ይህንንም ከግምት አስገብታችሁ በደንብ እንድትንቀሳቀሱበት በዚሁ አጋጣሚ መልእክታችን እናስተላልፋለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። መልካም ጊዜ።